Subscribe በማድረግ ቤተሰብ ይሁኑ።
የሚገርምህን ነገር ያየህ ጊዜ በረክት፣ بارك الله فيك وبارك الله عليك وبارك الله لك ብለህ አትልም እንዴ? እንዴት ነው ባይንህ መርዝ ወግተህ ወንድምህን የምትገለው? ነቢዩ صلوات ربي وسلامه عليه العين حق አሉ። አይን ሐቅ ነው። ሰው በአይን ራሱንም ሆነ ቤተሰቡን ወይንም ሌላን አካል or ንብረት ሊበላ ይችላል። ፈልጎት ወዶት አይደለም። ያ ሰው የሆነ ነገር ሃይማኖቱ or ማንነቱ ምናምን ስለሆነ አይደለም። ምቀኛ፣ ሐሲድ፣ መርዛማ የሆነ አይን አለ። الحسد ሆን ብሎ የሚያመጣው ነው። በዚያ ላይ ሐሰዱ ውስጡ ላይ ያለው ምኞቱ አንተን ለማጥፋት አንቺን ለማጥፋት የሚመኘው ምኞቱ በመጥፎ አይን በሚያይበት ጊዜ እኔ በባህሪዬ እንደዚህ አይነት ከባድ ክስተት ከመጣ ያንን ነገር ለመፈጸም የማደርገው 3 ቀን ምግብ አልበላም ማለት ልክ እንዳየሁት ብልት እንዳረገው። ካንሰር ነው እንለዋለን፣ የሆን ነገር ነው እንለዋለን፣ መኪና ገጨው እንላለን፣ እንደዚህ ሆነ፣ ብዙ ምክንያቶችን ልንደረደር እንችላለን። በል ታነቀ፣ ከእንትን ላይ ወደቀ፣ መርዝ ጠጣ፣ እንደዚህ ብዙ ምክንያቶች ይደረደራሉ። ግን አብዛኛው የሞት ሰበብ በእኔ ኡመት ላይ አይን ነው አሉ ነቢዩ صلى الله عليه وسلم። عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، اتقوا الله، وبالتقوى النجاة في الدنيا والآخرة. الله رب العزة والجلال በመፍራት በዱንያም በአኸራ ከሰጋነው መዳን የፈለግነውን ማግኘትና ስኬት ፍጹም አላህን መፍራት ውስጥ ነው ያለው። ሁላችንም አላህን እንፍራ። እኽዋኒ፣ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አንድ ቀን ተቆጡ። ከዚያም አላማ የቅቱሉ አሐዱን አኻህ፣ ለምንድን ነው አንዳችሁ ወንድማችሁን የምትገሉት አሉ። ለምን ትገላላችሁ አሉ። በምን ተገሎ ነው ያ ወንድም? ምን ተከሰተበት? ተተኮሰበት? በጦር ተወጋ? ተደበደበ? ተፈነከተ? አደለም፣ ሌላ ነገር ነው። በአይን የማይታይ ስውር የሆነ መርዛማ ጦር ተወጋና ነቢዩ ተቆጡ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። هلا إذا رأيت ما يعجبك بركت፣ የሚያስደምምህን የሚያስገርምህን የሚያስገርምሽን የሚያስደንቅ ነገር ካያችሁ በረካ ይሁንልህ ብላችሁ ዱዓ ታደርግም ነበር? ለምን ወንድምህን ትገላለህ? ብለው ተቆጡ። ሰለዋቱ ረቢ ወሰላሙሁ ዐለይህ። ሳህል ብኑ ሐኒፍ፣ ኡማመት ብኑ ሳህል ልጅየው ቂሳውን እንደሚነግሩት ሳህል ብኑ ሐኒፍ رضي الله عنه وأرضاه صحابي جليل ከነቢዩ ጋር صلوات ربي وسلامه عليه መዲና ወደ መካ ጉዞ መንገድ ገባን። ከዛ ዙልሑለይፋ የምትባል አካባቢ ላይ መታጠቢያ ነገር ነበረችና ገለል ብዬ መታጠቢያ አስኩኛል። ከዚያም ዓሚር ብኑ ረቢዓ رضي الله عنه وأرضاه صحابي جليل እሱ መንገድ ላይ ሲያልፍ እኔን ገላዬን አየና ግርም አለው። እንደዚህ አይነት የነጣ እንዲህ የቀላ ያማረ የልጃገረድ ፀሐይ ያልነካት ልጃገረድ ገላ የሚመስል ሰውነት አይቼም አላቅም ብለዋል። ثم ماذا? ከዚያም ወዲያውኑ እየታጠበ የነበረው ሳህል ብኑ ሐኒፍ ወዲያውኑ ወደቀ። ከዛም ነቢዩ ጋር መጡ ሰለዋቱ ረቢ ወሰላሙሁ ዐለይህ። ሳህል ላይ ይሄ የተከሰተ አንድ ሄደው ይጎበኙታልን ብለው አሏቸው። ነቢዩ ሄዱ ሰለዋቱ ረቢ ወሰላሙ ዐለይህ ሙባሸረተን ፈለማ ረአሁ ወሰአለ አልቂሳ አልሓዲሳ ምንድን የተከሰተው ብለው ጠየቁ። ከዚያ ወዲያውኑ እየታጠበ ነበረ፣ ድንገት ወደቀ። ይሄውና አንዳንዴ ይሰውረዋል፣ አንዳንዴ ይነቃል። ይሄው እንደሚያዩት ነው ሓሉ አሏቸው። قال الحبيب صلوات ربي وسلامه عليه هل تتهمون به أحدا ከእሱ ጋር እሱ ላይ የምትጠረጥሩት ሰው አለን ብለው ጠየቁ።
የሆነ የተከሰተ ነገር አለ፣ የሆነ መርዝ ተወርውሮበታል ሳህል። ስለዚህ የምትጠረጥሩት ሰው አለ ብለው አሉ። قالوا نظر إليه عامر፣ ዓሚር እብኑ ረቢዓ ሲያልፍ አይቶት እንዲህ እንዲህ ብለዋል አሏቸው። قال الحبيب صلوات ربي وسلامه عليه فأتوا به፣ ጥሩት አምጡት አሉና ከዚያ ቁጥት ብለው علام يقتل أحدكم أخاه፣ አንዳችሁ እንዴት ነው ወንድሙን ለመግደል ሰበብ የሚሆነው? ثم قال هلا إذا رأيت ما يعجبك፣ የሚገርምህን ነገር ያየህ ጊዜ በረክት بارك الله فيك وبارك الله عليك وبارك الله لك ብለህ አትልም እንዴ? እንዴት ነው ባይንህ መርዝ ወግተህ ወንድምህን የምትገለው? አሉ صلوات ربي وسلامه عليه። انتبه يا جماعة፣ ይህን ቂሳ ስለዚህ ኹጥባ ላዘጋጅ ስል ይህንን ቂሳ ያመጣሁበት ሚስጥሩ በዐይንም የተወጋው ሰሃቢይ፣ በዐይንም የወጋው ሰሃቢይ من الصالحين መሰል የላቸውም ዘመናችን ላይ። إذن الصالحون قد يعينك፣ አይ ሳሊህ የሆነ ሰው ሊበላክ ይችላል። قد يعينك ሊበላክ ይችላል። ልጅ እናት ልጇን፣ አባት ልጁን፣ በል ራሱን ሁላ በዐይን ሊበላ ይችላል። ነቢዩ صلوات ربي وسلامه عليه إذا رأى أحدكم፣ ዓሚር ራሳቸው ሲነግሩን إذا رأى أحدكم من نفسه፣ انتبه፣ ራሱ ላይ የሚገርመውን ነገር ካየ፣ በራሱ በውበት መደነቅ፣ በፀጉር መደነቅ፣ በጥርስ፣ በከንፈር፣ ምንም ይሁን ምን በራሳችሁ የተደነቃችሁ ጊዜ وخاصة በውበታቸው መደነቅ የሚያበዙት እህቶች ናቸው፣ ሴቶች ናቸው በብዛት። ምክንያቱም ውበታቸው ትልቁ ነገር ነውና ለነሱ። ለማንኛውም قال الحبيب صلوات ربي وسلامه عليه إذا رأى أحدكم من نفسه أو ماله أو أخيه ما يعجبه፣ በራሱ ላይ የሚገርመውን የሚያምረውን ነገር ካየ፣ ንብረቱም ላይ እንደዚያው፣ ወንድም እህቱም ላይ እንደዚያው፣ ሚስት ባልም ላይ እንደዚያው፣ ልጅ ቤተሰብም ላይ እንደዚያው የሚገርማችሁን ነገር ያያችሁ እንደሆነ فليدع بالبركة፣ ወዲያውኑ بارك الله لك ብሎ ይበል። ለራሱ ከሆነ تبارك الله لا حول ولا قوة إلا بالله ይበል ለራሱ። ለሌላው ከሆነ بارك الله لك وبارك الله فيك وبارك الله عليك وبارك الله لك وبارك الله فيك وبارك الله عليكم وبارك الله عليكما إلى آخره እንደዚህ ብሎ ይበል። በብዛት ለምዶብን የሆነ የሚገርመንን ነገር ስናይ በሌላም ነገር ላይ በእንስሳውም በመኪናውም በዕቃም በምንም ተባረከላህ። እሺ ምን ይሁን ተባረከላህ? ተባረከላህ ብሎ ማለት እኮ የአላህ ሲፋ ነው። ተቀደሰት አስማኡሁ ስብሓነሁ ወተዓላ ወተዓዘም አላሁ ረቡል ዒዘቲ ወልጀላል የሞላ እንከን የሌለው ነው ማለት እኮ። እና ምን ይሁን እንደዛ አይደለም። በራስ ላይ ከሆነ እንደዚያ በል። لما لأنك قلت لا حول ولا قوة إلا بالله። ይህንን ውበቴን ይህንን የሚገርምን ነገር የሰጠኝ አላህ እሱ ነው እንጂ በራሴ ጥበብና ብቃት የመጣ አይደለም። فلذلك تبارك الله ይህንን ስላደረገልኝ። ሌላው ላይ ስታየው ግን بارك الله لك بارك الله لك ብሎ ማለት ነው ያለብን። إخوان፣ አንዳንድ ይሄ ፍልስፍና ውስጥ የገቡ ትንሽ በፍልስፍናው ምክንያት ፍልስፍና በብዛት ወፎፍ ያደርጋል፣ ጭንቅላት ነካ ያደርጋል በባህሪው። እዛ ውስጥ የገቡ ሰዎች አይን የሚባለው ነገር አይዋጥላቸውም። ይዋጥልህ غصبا عنك ግዴታ ነው፣ ሐቂቃ ነው፣ እውነታ ነው፣ ዋቂዕ ነው፣ መሕሱስ ነው። አይንን አልቀበልም ማለት በራሱ በቁርአንና በሐዲስ ላይ ማስተባበል ነው የሚሆነው። ቁርአን ውስጥ ገልጾታል አላህ وإن يكاد الذين كفروا ليزلقونك بأبصارهم ቁርአን ነው። وكذلك قصة يعقوب عليه السلام مع أبنائه وكذلك الآية التي قرأناها في سورة الكهف እንደርስበታለን። إذن ቁርአን ውስጥ ثابت ነው። በሐዲስም ነቢዩ صلوات ربي وسلامه عليه العين حق አሉ። አይን ሐቅ ነው። ሰው በአይን ራሱንም ሆነ ቤተሰቡን ወይንም ሌላን አካል or ንብረት ሊበላ ይችላል።
ፈልጎት ወዶት አይደለም። ያ ሰው የሆነ ነገር ሃይማኖቱ or ማንነቱ ምናምን ስለሆነ አይደለም። ሰሃባን እንደ ምሳሌ ያመጣሁት ለዚህ ነው። ማንም ይሆን ማን አይን የሚባለው ነገር ሰዎች الله رب العزة والجلال የሚሰጣቸው ተሰጥኦ ነው። በቃ በራሳቸው የሚያመጡት፣ የሚፈበርኩት or የሚገዙት or ስለፈለጉ የሚያደርጉት ነገር አይደለም። العين وللعين أنواع፣ አይኖች አይነት አላቸው። عين حاسدة ምቀኛ፣ حاسد መርዛማ የሆነ አይን አለ። الحسد ሆን ብሎ የሚያመጣው ነው። በዚያ ላይ ሐሰዱ ውስጡ ላይ ያለው ምኞቱ አንተን ለማጥፋት አንቺን ለማጥፋት የሚመኘው ምኞቱ በመጥፎ አይን በሚያይበት ጊዜ በሱ አይን ላይ የተወከለ ጂኒ ወይንም ሰይጣን ያንን ሰው ይበላዋል። ሲቀራበት or ሲቀራባት እገሌ ነኝ ብሎ ይላል። العين الحاسدة كما حدث في زمن الصحابة مرات وكرات ብዙ ጊዜ ተደጋግመዋል። هؤلاء حاولوا وخاصة كفار مكة وكفار قريش حاولوا على أن يزلقوا رسول الله صلى الله عليه وسلم بأبصارهم። ነቢዩን صلوات ربي وسلامه عليه በአይናቸው إزلاق ሊያደርጉ፣ إزلاق ብሎ ማለት يا جماعة የሆነ በጣም የሚያንሸራትት ዛይታማ የሆነ ነገር ረግጠህ ያ ነገር ከአየር ላይ አንሳፎ ሲደፋህ ማለት ነው። እንቅፋት ቢመታህ normal አወዳደቅ የምትወድቀው የሆነ ቦታ ነው የሚጎዳው። إزلاق ግን አየር ላይ ያነሳህና ዞሮ ይፈጠፍጣል። إزلاق ይባላል። إذن ነቢዩን صلوات ربي وسلامه عليه ያላቸውን ክብር፣ ያላቸውን ቦታ፣ ያላቸውን ጤንነት፣ ያላቸውን ተሰሚነት፣ ያላቸውን አላህ የሰጣቸውን ፈድል ከመመቀኘታቸው ብዛት የተነሳ የመካ ሙሽሪኮች ብዙ ሙከራ አደረጉ እሳቸውን ሊያጠፉ፣ ግን አልቻሉ። መርዛ በሉ፣ አልቻሉም። ለመግደል ሞከሩ፣ አልቻሉም። ሌሎችንም ነገሮች ሞከሩ፣ አልቻሉም። ጎበዝ ምን ይሻለናል አሉ። የምንችለው ይህን ሰውዬ ለማጥፋት በቡዳ መብላት ነው ያለብን፣ or ማስበላት ነው ያለብን አሉ። ኢማሙ አልበገዊዩ رحمه الله في تفسيره كما يقول አንድ በዘመኑ ላይ አይኑ حاسد የሆነ ምቀኛ የሆነ ሰው፣ አይኔ መርዛማ አይን የነበረው ሰው ነበርና ሄደው ይሄን ነገር አማከሩት። እሱም ካፊር ነበረ። ስለዚህ እኔ በአዳዬ አላቸው፣ እኔ በባህሪዬ እንደዚህ አይነት ከባድ ክስተት ከመጣ ያንን ነገር ለመፈጸም የማደርገው 3 ቀን ምግብ አልበላም አለ። ልክ እንዳየሁት ብልት እንዳረገው። ስለዚህ ይሄንን እኔ ኢንሻአላህ እሰራዋለሁኝ፣ በቃ ሰርቼ እመጣለሁ፣ አብሽሩ ጨርስላችኋለሁ አለ። يا سلام። الله رب العزة والجلال ቀደም ብሎ ነገራቸው። وإذ يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر። እነዚያ የመካ ሙሽሪኮች አንተን إزلاق ሊያደርጉ ቃጣቸው፣ ካዱ፣ ደረሱ፣ እዚያ አካባቢ ደረሱ። ولكن الله سبحانه وتعالى حماه ግርዶሽ አደረገላቸው። ቀደም ብሎ ነገራቸውና በአዝካር ጠብቃቸዋል። በቃ ነቢዩ በአዝካር ጠበቁ። በአዝካር የተከበበ ሰው كما يقول صالح العثيمين رحمة الله عليه أذكار الصباح والمساء الذي تهاونا عنه يا إخوان ويا أخوات، أذكار الصباح والمساء ብዙሃኖቻችን የተዘናጋነውና ቸል ያልነው ነገር ነቢዩ صلوات ربي وسلامه عليه ሰጥተውን የሄዱት ጋሻ ነበረ። አልጠቀም ብለን ይኸው እየተጠቃን እንኖራለን። ሳሊህ አልዑሰይሚን ከያዕጁጅና ማዕጁጅ ይሄ ግድቡ ምንም የማያፈርሰው ነው። ከዚያ ግድብ ወይንም ከዚያ ግርዶሽ or ምንድን ነው የምለው ብሎኬት ድርዳሮ ከዚያ ጥንካሬ ለመጠበቅ፣ ሙእሚንን ለመጠበቅ ጋሻ ለመሆን أذكار الصباح والمساء ከዚያ በላይ ነው አሉ ሷሊህ አልዑሰይሚን رحمة الله عليه። ከየት አሉ? ነቢዩ صلوات ربي وسلامه عليه ካሉት ተነስተው ሐዲሶችን አይተውና አመዛዝነው። إذن إخواني አይን እውነት ነው። አይንን አልቀበልም ብሎ ማለት ወደ ሌላ ነገር ሊወስድ ይችላል። والعياذ بالله። ነቢዩ ዓኢሻ رضي الله عنها وأرضاها ብለው አሉኝ፣ استعيذوا بالله من العين فإن العين حق። በአላህ ተጠበቁ ከአይን ተንኮል። አይን እውነት ነው።
የሚዋሽ የሚስተባበል ነገር አይደለም። ولو كان شيء سابق القدر፣ እስማው يا جماعة፣ ቁዋውን ይሁልኝ። ولو كان شيء سابق القدر የአላህን ውሳኔ ጥሶ አልፎ፣ ቀደሩን አልፎና ጥሶ ውሳኔውን ያኒ ሽሮ ከውሳኔው ውጪ መፈጸም የሚችል ነገር ኖሮ በነበር لسبق العين አሉ ነቢዩ صلى الله عليه። ክብደቱን አያችሁ። በአላህ ውሳኔ እገሌ 100 ዓመት ይኖራል ተብሎ የተወሰነለትን ሰው ያንን የአላህ ውሳኔ ሽሮ መግደል የሚችል ነገር ኖሮ በነበር አንደኛው ዓይን ነው አሉ ነቢዩ صلى الله عليه وسلم። ثم قال الحبيب صلوات ربي وسلامه عليه في حديث الذي رواه جابر بن عبد الله رضي الله عنهما: أكثر من يموت من أمتي، ከኔ ኡመት አብዛኛው የመሞት ሰበብ የሚሆነው አሉ صلى الله عليه وسلم بعد قضاء الله وقدره ከአላህ ውሳኔና ምጣኔ በኋላ بالعين። الحديث صحيح። በዓይን ነው አብዛኛው ሰው የሚሞተው። نحن لا ندري ብለን የምንላቸው ነገሮች ብዙ ናቸው። ካንሰር ነው እንለዋለን፣ የሆን ነገር ነው እንለዋለን፣ መኪና ገጨው እንላለን፣ እንደዚህ ሆነ፣ ብዙ ምክንያቶችን ልንደረደር እንችላለን። በል ታነቀ፣ ከእንትን ላይ ወደቀ፣ መርዝ ጠጣ፣ እንደዚህ ብዙ ምክንያቶች ይደረደራሉ። ግን አብዛኛው የሞት ሰበብ በእኔ ኡመት ላይ ዓይን ነው አሉ ነቢዩ صلى الله عليه وسلم። ታዲያ ምን ይሻላል? قال صلوات ربي وسلامه عليه: استعيذوا بالله፣ በ الله سبحانه وتعالى ተጠበቁ። ዓይን ሊያከሳ ይችላል። ዓይን ሊያሳምም ይችላል። ዓይን ምን ላይ እንዳረፈ አይታወቅም። يا جماعة፣ እኔ የማውቀው ቤተሰቤ ጥርሱን የጨረሰ ሰው አለ። በኋላ ላይ ሩቃ ስናደርግበት ጂኒ ነው፣ ዓይን ነው፣ sorry። ገፈር ላይ የነበረች እገሊት የምትባለው ሙስሊም ሴት እኔ ከዕለታት አንድ ቀን ከቤት ልብስ አምር ብሎ ሲወጣ አገኘሁት፣ በላሁት። ከዚያስ ጥርሱ ላይ አረፍኩኝ። በቃ ጥርሱ ታሟል እየተባለ ሐኪም ቤት እየተወሰደ ጥርሴ ይነቀል አልቻልኩም፣ ጥርሴ ይነቀል፣ ጥርሱን ጨርስ። Finally አይን ነው። አያችሁ፣ አሁን ጥርሱን ያመው ሁላ አይን ነው ብሎ እንዳያስነቅል። እሺ፣ إذن قال الحبيب: ما لي أرى أجساد بني أخي ضارعة تصيبهم حاجة። የወንድሜ ልጆች ምን ነው ክስት ግርጥት ብለው አያቸዋለሁኝ። ምን ነው ሐጃ አለ፣ ድህነት ችግር አለ፣ የሚበሉትን አጡን አሉ። የጃዕፈር ጠያር፣ ጃዕፈሩ ጠያር رضي الله عنه وأرضاه የእሳቸው ልጅ ማለት ነው። የእሳቸው ልጅ እሳቸው ሙተዋል። إذن አስማእን ሄደው ምንድን ነው የወንድሜ ልጆች ሁሌ ከስተው ገርጥተው ማያቸው ብለው ጠየቋት። تصيبهم حاجة፣ ችግር አለ ቤት ውስጥ? قالت لا ولكن العين تسرع إليهم፣ በብዛት በአይን ይበሉብኛል አላት። قال صلوات ربي وسلامه عليه: إذن ارقيهم፣ ታዲያ እንዲያ ከሆነ ሩቅያ አድርግላቸው። قل هو الله أحد، قل أعوذ برب الفلق، قل هو الله، قل أعوذ برب الناس، الفاتحة وسورة الكهف، ሱረቱል በቀራ ውስጥ ያሉ አያዎችን إلى آخره ቅሩባቸው፣ ቅሪባቸው አሏት። አሁን አንዳንድ ጊዜ እኛ ሩቃ ቅሩ፣ ለራሳችሁ ለልጆቻችሁ ሩቃ ቅሩ። ምን እንቅራ? قل أعوذ برب الفلق ያልቀራ አለ እናንተ ውስጥ? رجالا ونساء፣ رجالا ونساء ገለባበጥኩት። ያልቀራ አለ? የለም። ሁላችንም قل أعوذ برب الفلق፣ قل أعوذ برب الناس ቀርተናል። አልሐምዱሊላህ። إذن ነቢዩ صلوات ربي وسلامه عليه ጅብሪል عليه السلام ታመው መጣ። يا رسول الله أتشتكي፣ ህመም አለ ቦት እንዴ አላቸው። አዎ አሞኛል ብለዋል። ከዛም ሩቃ አደረገላቸው። أعيذك بكلمات الله التامة من كل شيطان وهامة ብለን የምንለው ያን ሩቃ አደረገላቸው። ሄደ። ሌላ ጊዜ ደግሞ በምታውቁት ቂሳ በሲሕር ተይዘው ነቢዩ صلوات ربي وسلامه عليه ጅብሪልና ሌላ አንድ ሚካኤል or ሌላ መላይካ መጡ። አንደኛው ራስጌያቸው አንደኛው ግርጌያቸው ላይ ቁጭ አለ። ይሄ ሰው የምን ሆኖ ነው እንዲታመው ብዙ ተኛሳ ብሎ አለ። ምንድነው ምናምን አወሩ። ከዚያ በኋላ قل أعوذ برب الفلق፣ قل أعوذ برب الناس ሁለቱም ብቻ ቀሩ፣ ተነሱ። እናታችን አይሻ እንደሚነግሩን إذن قل أعوذ برب الناس፣ قل أعوذ برب الفلق ሩቃ መስሎ አይታየኝም አይታየንም፣ እንንቀዋለን።
ያ ጀማዓ፣ ፋቲሃ ከፋቲሃ የበለጠ ሩቃ የለም። ለራሳችን ሩቃ ከመቅራት የበለጠ ራቂ የለም። ለእኔ ከኔ በላይ ማን ያዝናል? ማንም። ለእኔ ልጆች ከኔ በላይ ማን ያዝናል? ለእኔ ቤተሰብ ከኔ በላይ ማን ያዝናል? ጎበዝ፣ ለምንድን ነው ራቂ የምንፈልገው? እኛ ጥረት እናድርግ። ፋቲሓ ስሞቿ ብዙ ነው አደል? አዱዓ ወሽፋ ማዓት ስም አላት አደል? ፋቲሓን የመሰለ ሩቃ የለም። أم القرآن وأم الكتاب። ያ ጀማዓ፣ ሐቢቡ صلوات ربي وسلامه عليه ምን አሉ? العين تدخل الرجل القبر وتدخل الجمل القدر። አይን ሰውየውን ቀብር ውስጥ ታስገባዋለች፣ or ሴትየዋን والعياذ بالله። እንስሳውን ግመሉን ደግሞ ድስት ውስጥ ታስገባዋለች። بمعنى በአይን ይበላና ግመሉ ታሞ ይታረዳል፣ ይቀቀላል። ሰውየው በአይን ይበላና ምክንያቱ ሳይታወቅ ይሞታል። إلى آخره። በአይን ምክንያት ምክንያቱን ሳናውቀው ሐኪም አጥተንለት መፍትሄ አጥተንለት የታመምንባቸው በሽታዎች ብዛታቸው፣ ያጣናቸው ኸይሮች ብዛታቸው፣ ከእጃችን የወጡ ኒዕማዎች ብዛታቸው። ሴትየዋ ማግባት ትፈልጋለች፣ ባል ይመጣል፣ ይቋረጣል። እሱ ማግባት ይፈልጋል፣ ይመርጣል፣ ይቋረጣል። ልጅ ይታመማል፣ ሐኪም ቤት ትወስደዋለህ፣ መፍትሄ የለም። ቤተሰብ ይታመማል፣ ሐኪም ቤት ትወስደዋለህ፣ መፍትሄ የለም። ታተርፋለህ፣ ብር አይጠራቀምም። ትሰራለህ፣ ግን ምንም ለውጥ አታመጣም። መሰበብ قد يكون العين والله أعلم። إخوان፣ በዐይን በብዛት የሚጎዱት አንደኛ ህፃናት በጣም ስለሚያምሩ ስለሚማርኩ ውብ ስለሆኑ ምናምን አይደለም። ልጅ ሁሌም ማራኪ ነው። አንደኛ ህፃናት፣ ሁለተኛ ሴቶች። ለምን? ተፈጥሮ የሰጣቸው ውበት ስላለ። እነዚህ ሁለቱ በብዛት በዐይን ይጠቃሉ። በብዛት 100 ሰዎችን ሰብስበህ ብትቀራ ከ100 ሰዎች ውስጥ አብዛኛው ሩቃ ስታደርግ የምታገኘው አይን ወይንም ሌላ ነገር የምታገኘው ሴቶች ላይ ነው ሊሆን የሚችለው በብዛት። ስለዚህ ሴቶች፣ ሀብት አላህ የሰጣችሁ ሰዎች፣ ንግግራችሁ የሚማርክ ሰዎች፣ ኒዕማ አላህ የሰጣችሁ ሰዎች፣ በቃ ተሰሚነት፣ ውበት ምናምን አላህ የሰጣችሁ ሰዎች ሁሌ أذكار الصباح والمساء ሊለያችሁ አይገባም። እሱ ነው ጋሻችንና بعد الله عز وجل። ነቢዩ صلوات ربي وسلامه عليه ሐሰንና ሁሴንን ሁሌ ሩቃ ያደርጉላቸው ነበረ። أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة። ሙሉ በሆነው በአላህ ስሞችና ቃላቶቹ አስጠብቃችኋለሁኝ። من كل شيطان وهامة፣ ከየትኛውም ሸይጣንና ተንቀሳቃሽ ጎጅ ከሆኑ እንስሳቶች፣ ومن كل عين لامة፣ ከሁሉም በይ ከሆነና ሐሲድ ከሆነ ሁላ አይን አስጠብቃችኋለሁኝ ብለው፣ በአላህ አስጠብቃችኋለሁ ብለው ዱዓ ያደርጉ ነበረ። አይኖች ሶስት ናቸው። አንደኛው عين حاسدة፣ ምቀኛ የሆነች አይን፣ ከዚች አላህ ይጠብቀን። ለዚህ እንድንጠበቅ ዘንድ አላህ ምን ብሎ አለ? قل أعوذ برب الناس من كل حاسد إذا حسد። ቁራው ደጋግመህ ትጠበቃል። ያ ጀማዓ፣ ሰላት ሰግዳችሁ قل أعوذ برب الفلق፣ قل أعوذ برب الناس አምስት ጊዜ፣ ማታ ስትተኙ قل أعوذ برب الفلق፣ قل أعوذ برب الناس፣ ጠዋት ስትነሱ قل أعوذ برب الفلق፣ قل أعوذ برب الناس። ለምንድን ነው ቅሩ የተባለው? ያ ጀማዓ፣ ጠንካራ የሆነ ጋሻ ማታ እንዲኖረን፣ ጠንካራ የሆነ መጠበቂያ ቀን እንዲኖረን ነበረ። ግን አንጠቀምም። እጃችን ላይ መድኃኒቱ አለ። መድኃኒት የምንፈልገው ሌላ ጋ ነው እየዛበትን። እኽዋን፣ ሌላው ለዐይን ሰበብ የሚሆነውን ነገር አንዱ አንዱን ብቻ ላንሳ። ብዙ ጊዜ እኛ የሆነ ኒዕማ አላህ በሚሰጠን ጊዜ ላገኘነው ሁሉ እንነግራለን። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ኒዕማችሁን አብዝታችሁ ለሰው አትንገሩ ብለው ከልክለዋል። ኒዕማ አላህ የሰጣችሁን ጸጋ ለሰው ዝም ብላችሁ አታስጡት ብለው ከልክለዋል። ዝም ብሎ የሚያሰጣ አለ ሜዳ ላይ አውጥቶ፣ ሚስቴ እንዲህ ናት፣ ባሌ እንዲህ ነው፣ ልጄ እንዲህ ናት፣ ልጄ እንዲህ ነው፣ ጓደኛዬ፣ ሀብቴ፣ መኪናዬ፣ ንብረቴ ምናምን እያለ ላገኘው ሁላ አላህ የሰጠውን ኒዕማ የሚያሰጣ አለ ሜዳ ላይ አውጥቶ። እነዚያ የሚሰሙህ ሰዎች አይታወቅም፣ ሐሲድ ሊሆኑ ይችላሉ፣ ሊመቀኙህ ይችላሉ፣ አይናቸው ቡዳነት ሊኖረው ይችላል። እነሱ ሳይፈልጉ ሊበሉህ ይችላሉ። ኢዘን ደብቁት አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ፈሊዛሊከ እኽዋኒ፣ በብዛት በተለይ ልጆች በብዛት ወደ እንትን ስንወጣ፣ ወደ መዝናናት ምናምን ስንወጣ እቤት ውስጥ ያሉትን ልጆች በሙሉ አልብሰን Luxury መኪና ውስጥ ይዘን መንገድ ላይ በቃ ፏ አድርገናቸው እንሄዳለን። ሁሉም ከግራ ከቀኝ አቦ ሲል ያ የሚያየው ሁላ ተባረከላህ፣ I mean ባረከላሁ ለክ ወይንም ማሻ አላህ ብሎ ይላል አይልም። የሚያየው ሁላ قد ينظر إليهم الكافر والمسلم والجاهل والعالم ሁሉም ያየዋል። بدون قصد ሊበላብህ ይችላል። فلذلك إخواني፣ አይ የእኔ ልጆች ምናምን አትበል፣ እኔ ሸኽ ነኝ ቃልቻ ነኝ አትበል። ከያዕቁብ አንሻልምና ያዕቁብ ዓለይሂ ሰላም 11 ልጆቻቸውን ወደ ሚስር ሲሄዱ፣ ምግብ ሊያመጡላቸው ሲሄዱ፣ يا بني قال يا بني لا تدخلوا من أبواب واحدة፣ በአንድ በኩል من أبواب واحد በአንድ በር እንዳትገቡ፣ وادخلوا من أبواب متفرقة፣ ስትገቡ በተለያዩ በሮች ግቡ፣ 11ዳችሁም አንድ ላይ ግር ብላችሁ እንዳትሄዱ ትበሉብኛላችሁ። አየህ፣ إذن ኒዕማዎቻችንን አውጥተን ገሃድ አናውጣ። ሌላው فإذا استغسلتم فاغسلوا፣ በዐይን ተበልቶ የሆነ ሰው ታጠብ፣ አንተን ተጠራጥር ያለው አንቺን ተጠራጥር ያለው ከተባለ ለምን ተጠረጠርኩ አትበል አትበይ። ያንተ ችግር ያንቺ ችግር አይደለም። ባንተ የተወከለ ባንቺ የተወከለ ጂኒ ነው or ሴጣን ነው። ያ አንተ አይደለህም፣ አንቺ አይደለህም። ስለዚህ ያ ሰው እንዲድን ታጠብ ከተባልክ ታጠብ። የሚታጠበው ምንድን ነው? ያ ሳህል የተበላ ጊዜ ነቢዩ ረቢዓን ተቆጡትና፣ ዓሚር ብኑ ረቢዓን ተቆጡትና ታጠብ ነው ያሉት። አጥራፍ የጣቶቹን ጫፎች የእግሮቹን ውዱ አስደረጉት። እንደገና የውስጥ ልብስህን አምጣ አሉት ከነቴራው። ከዛ ያ ልብሱ ታጠበ፣ ላቡ ማለት ወዲያውኑ ምን ተደረገ? ጀርባው ላይ አናቱ ላይ ምናምን ሲደፋበት ሳህል እብኑ ሐኒፍ ወዲያውኑ ምንም እንዳልሆነ ብድግ አለና ከኛ ጋር ጉዞውን ቀጠለ ይላሉ ልዩ። ስለዚህ እንደዚያን ነገር ከተፈጠረ እንኳን ተፈጥሮ ተጠይቄ or ተጠይቀን ቀርቶ ሳንጠየቅ እንኳን እስቲ ተሰብስበን ቱቱ እንበልበት፣ ተሰብስበን ዱዓ እናድርግለት፣ ተሰብስበን እጃችንን አጥበን ውዱእ አድርገን እንዲታጠብ እናድርገው إلى آخره ብለን ማለት ነው። መድኃኒት ፍለጋ ነው መሄድ ያለብን። الله رب العزة والجلال እኛንም ቤተሰቦቻችንንም ንብረቶቻችንንም አገራችንንም ኸይራችንን በሙሉ ከዐይን አላህ ይጠብቅልን። هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين يا رب العالمين. اللهم احفظنا واحفظ ما أنعمت علينا يا رب العالمين. اللهم احفظنا من كل حاسد إذا حسد. اللهم احفظنا من كل آعن إذا حسد يا رب العالمين. اللهم احفظنا بحفظك وجعلنا تحت رعايتك يا رب العالمين. اللهم انصر المستضعفين في كل مكان. اللهم انصر المستضعفين في فلسطين. اللهم كن لهم عونا وظهيرا ومؤيدا ونصيرا يا رب العالمين، يا رب العرش الكريم، يا رب العرش العظيم، يا رب العالمين، برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
Subscribe በማድረግ ቤተሰብ ይሁኑ።